አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል ርዕሰ መዲናዋ ባህር ዳር አካባቢን ጨምሮ በበርካታ ስፍራዎች ላይ ውጊያዎች ተደረጉም። አገዛዙ አሁንም የድሮን ጥቃት ማድረሱ ሲሰማ፣ በመከላከያ ሰራዊቱ በኩል ደግሞ እጅ እየሰጡኝ ነው የሚለው ዘመቻ ተጠናክሮ ቀጥሏል። ተጨማሪውን ይዘናል። በህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከፌዴራል መንግስቱ ጋር ከተስማማ ስልጣኔን ለማስረከብ ዝግጁ ነኝ ያሉ አቶ ጌታቸው ረዳም የትግራይ ሰራዊትን በተመለከተ ቀረበልኝ ያሉትን ቅሬታም ሲናገሩ ተደምጧል። ከዚህ ጋር የተያያዘ መረጃም ተዘጋጅቷል። የግብፅ ወታደራዊ አመራሮች በኤርትራ አሰብ ጉብኝት ማድረጋቸው ተዘገበም። የጥናት ተቋሙ በበኩሉ በአፍሪካ ቀንድ ያለው ነባራዊ ሁኔታ የቀዝቃዛው ጦርነትና የውክልና ግጭት መልክን የተላበሰ ነው ሲል ገልጾታል። እንቃኘዋለን። የኢትዮጵያ ጦር ባለስልጣናቱ እንዳይጓዙ አገደም። ሹማምንቱን የያዘው አውሮፕላንም ኤርፖርቱ ላይ እንዳያርፍ ተከልክሎ ወደ መጣበት እንዲመለስ ሆኗል ተብሏል። ትሰሙታላችሁ። በሀገሪቱ የተለያዩ አካባቢዎች መምህራን አድማ ላይ መሆናቸው ተሰማ። ተማሪዎች እየተበተኑ ሲሆን አገዛዙ ደግሞ ደሞዛቸውን በመጠየቃቸው መምህራኑን እያደነ እያሰራቸው ይገኛል ተብሏል። ሌላኛው መረጃችን ነው። ኢራን በእስራኤል ላይ እርምጃ ለመውሰድ እየተዘጋጀች ስለመሆኑ ተገለጸም። ይህ በእንዲህ እንዳለ የሊባኖሱ ታጣቂ ቡድን ሄዝቦላህ ትናንት ብቻ ከ250 የሚልቁ ሮኬቶችን ቴልአቪቭን ጨምሮ ወደ ተለያዩ የእስራኤል አካባቢዎች መተኮሱ ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። በሀገሪቱ የተለያዩ አካባቢዎች መምህራን አድማ ላይ መሆናቸው ተነገረም። ተማሪዎች እየተበተኑ ሲሆን አገዛዙም ደሞዛቸውን በመጠየቃቸው እነዚሁኑ መምህራን እያደነ እያሰራቸው ነው። በአማራ ክልል ሰሜን ወሎ ዞን፣ በደቡብ ኢትዮጵያ ክልል ጎፋ ዞን እንደዚሁም በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን የስራ ማቆም አድማ ማድረጋቸውም ታውቋል። በሰሜን ወሎ ዞን ራያ ቆቦ ወረዳ ስር ባሉ በርካታ አንደኛና ሁለተኛ ደረጃ ትምህርት ቤቶች የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን ስራ ማቆማቸውና ተማሪዎች መበተናቸውን ዋዜማ ዘግቧል። ላብነትም በወረዳው መንደፈራ፣ ዞብል፣ አረቋቲ፣ አዲስ ቅኝ፣ ቀዩ ጋሪያና በመሳሰሉ አንደኛና ሁለተኛ ደረጃ ትምህርት ቤቶች ያሉ መምህራን ደሞዛቸው እንዳልተከፈላቸው ነው የተገለጸው። ከከተማ ራቅ ባሉ ገጠራማ አካባቢዎች ያሉ ትምህርት ቤቶች ደግሞም ባለው ጦርነት ምክንያት ትምህርት ካቆሙ ቆይተዋል ሲሉ መምህራን አስረድተዋል። ጣቢያው ያነጋገራቸው መምህራን ከአንድ ወር በፊት በወረዳው ቀዩ ጋሪያ አንደኛ ደረጃ ትምህርት ቤት ላይ የድሮን ጥቃት መፈጸሙንና ትምህርት ቤቱ መውደሙንም አንስተዋል። በዚሁ ምክንያት የድሮን ጥቃቱ ተማሪዎች በትምህርት ላይ እያሉ ዳግም ቢፈጸም ኃላፊነት የሚወስድ አካል የለም በሚል ስጋት መምህራን ተማሪዎቻቸውን መበተናቸው የተነገረ ሲሆን፣ በብልጽግናው መንግስት በኩል ደግሞ ትምህርት ካልጀመራችሁ ደሞዝ አንከፍልም መባላቸውን መምህራኑ አስረድተዋል። የሚደርስብን ጫና በመንግስትም በታጠቁ ኃይሎች በኩልም ነው ሲሉም ነው ያስረዱት። በተመሳሳይ በደቡብ ኢትዮጵያ ክልል ጎፋ ዞን ኡባ ደብረ ፀሐይ ወረዳ ያሉ መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው የገለጹ ሲሆን፣ ደሞዝ ይከፈለን ብለው የጠየቁ በርካታ ርዕሳነ መምህራንና መምህራንም ለእስር መዳረጋቸውን ተናግሯል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ግንቢቹ ከተማ አስተዳደር የሚገኙ መምህራን በተመሳሳይ ደሞዝ ስላልተከፈላቸው ማስተማር ማቆማቸውና ተማሪዎቻቸው መበተናቸውንም ተናግሯል። በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጎባ ወረዳም እንደዚሁ መምህራን ለልማት በሚል ሰበብ በየጊዜው የወር ደሞዛቸው በእጅጉ እየተቆረጠባቸው በመሆኑም ተደጋጋሚ የተቃውሞ ሰልፍ ማድረጋቸውን የገለጹ ሲሆን፣ ሆኖም መፍትሄ እንዳጡ ነው የሚያነሱት። ለቤተ መንግስታቸው ማሰሪያና ለሚያካሂዷቸው ጦርነቶች እያንዳንዳቸው ከ10 ቢሊዮን ዶላር በላይ አወጣለሁ ብለው ያንኑም እያስፈጸሙ ያሉት የብልጽግናው መሪ በሌለ ገንዘብ ደሞዝ የሚጠይቀኝ ኬንያዊ ነው ወይንስ ኤርትራዊ ማለታቸው ግን የጥቂት ዓመታት ትውስታ ነው።
የደሞዝ ጥያቄ በየሴክተሩ የሚያነሱት ሙያተኞች ባዶ ቋት ያለች ሀገር እያወቀ የሚጠይቀው ኬንያዊ ነው ኤርትራዊ ነው ማን ነው የሚለው ጉዳይ ግራ ይገባኛል።
በአማራ ክልል ርዕሰ መዲኗ ባህር ዳር አካባቢን ጨምሮ በበርካታ ስፍራዎች ላይ ውጊያዎች እየተደረጉ ነው። አገዛዙ አሁንም የድሮን ጥቃት ማድረሱ ሲሰማ በመከላከያ ሰራዊቱ በኩል እጅ እየሰጡ ነው የሚለው ዘመቻ አሁንም ተጠናክሮ ቀጥሏል። ውጊያው በተለይም በጎጃም ቀጠና የተለያዩ ስፍራዎች እየተደረገ ያለም ሆኗል። በክልሉ ርዕሰ መዲና ባህር ዳር ቀበሌ 14 ኤፍራታ ተብሎ በሚጠራው አካባቢ ዛሬ የተኩስ ድምጽ ይሰማ ነበር የተባለ ሲሆን በዚህ የተኩስ ልውውጥ ወቅትም የክልሉ የጸጥታ አካላት ላይ ጉዳት መድረሱን የተነገረው። የብልጽግናው መንግስት ደግሞ በባህር ዳር ዙሪያ በሚገኙ እንደ ወገልሳ ባሉ አካባቢዎች የ24 ሰዓት ዘመቻ አከናውኛለሁ የሚል መግለጫ ነው ያወጣው። ዛሬም በክልሉ ጠንከር ያለ ውጊያ ከተደረገባቸው ስፍራዎች ውስጥ የሰሜን ጎጃሙ ገርጨጭ የሚጠቀስ ሲሆን ተደጋጋሚ ውጊያዎች በተደረጉበት በዚህ ቀጠና በስፍራው ይገኝ የነበረ የመከላከያ ሰራዊቱ ላይ ጥቃት መከፈቱን ተከትሎ የተደረገ ስለመሆኑም ታውቋል። ከአንድ ሳምንት በላይ ውጊያ ባልተለየው የምዕራብ ጎጃም ደንበጫ የተለያዩ አካባቢዎች ያለው የተኩስ ልውውጥ አሁንም እንዳለ ሲሆን ይህም በቅርብ ርቀት ወዳለው የምስራቅ ጎጃሙ ማቻክል በተለይም ደጋሰኝን ተብሎ ወደሚጠራው ቀጠና የተስፋፋም ነው። በዞኑ በደብረ ማርቆስ ቅርብ ርቀት የሚገኙት እንደ ጎዛምን፣ ስናንና ደብረ ኤልያስ ባሉ ወረዳዎች ውስጥ በሚገኙ ስፍራዎችም ትናንት ውጊያዎች ተደርገው ነበር። ይህ ውጊያ ከበርካታ የጎጃም ቀጠናዎች ባሻገር በአንዳንድ የደቡብ ጎንደርና ምዕራብ ጎንደር አካባቢዎችም የቀጠለ ሆኗል። በሰሜን ሸዋ ዞን ደግሞ ትናንት የድሮን ጥቃት መፈጸሙ ተሰምቷል። ይህ ጥቃት የተፈጸመው ከዞኑ መቀመጫ ደብረ ብርሃን በ20 ኪሎ ሜትር አካባቢ ርቀት ላይ በሚገኘው ባሶና ወራና ወረዳ ካሲማ ቀበሌ በዞ በተሰኘ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ላይ ስለመሆኑም ተነግሯል። የደረሰው ሰብአዊ ጉዳት በውል ባይታወቅም ይህ የአርሶ አደር ልጆች የሚማሩበት ትምህርት ቤት ግን ከፍተኛ ጉዳት አጋጥሞታል። በምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ የተመራው የብልጽግናው የልዑካን ቡድን ደግሞ በደቡብ ጎንደር ፎገራ የሩዝ ሰብልን ሲጎበኝ ታይቷል። ከዚህ ጋር በተያያዘ የመከላከያ ሰራዊቱ በኩል የሚሰጡት የእጅ ሰጡን የፕሮፓጋንዳ መግለጫዎች ግን አሁንም እንደቀጠሉ ናቸው። በሰሜን ጎንደር ዞን ደባርቅ 24 ታጣቂዎች በአንድ ቀበሌ ይቅርታ ብለው እጅ ሰጡኝ ሲል አሳውቋል። እስካሁንም በዚሁ በሰሜን ጎንደር ዞን 210 የሚሆኑ የፋኖ ኃይሎች እጃቸውን ሰጥተው ገቢ ሆኗል ሲልም አክሏል። በክልሉ እየተደረገ ያለው ጦርነት የትናንቱን የብልጽግናውን መንግስት መግለጫን ጨምሮ እንዲህ ባሉ ፕሮፓጋንዳዎችና ንጹሐን እየተቀጠፉበት ባለ የመሳሪያ ውጊያ እንደቀጠለም ይገኛል። የግብጽ ወታደራዊ አመራሮች ጭምር በኤርትራ አሰብ ጉብኝት ማድረጋቸው ተዘገበ። የጥናት ተቋሙ በአፍሪካ ቀንድ ያለው ነባራዊ ሁኔታ የቀዝቃዛው ጦርነትና የውክልና ግጭት መልክን የተላበሰ ነው ብሎታል። ፊልድ ማርሻል ብርሃኑ ጁላ እኛን የከበበን ወዳጅ እንጂ ጠላት አይደለም ቢሉም ለብልጽግናው ጭምር ቅርበት ያላቸው ልሳናት እያሰራጩት ያለው መረጃ ግን ግብጽ ወታደራዊ አመራሮቿን ጭምር ወደ አሰብ ወደብ በመላክ ጉብኝት እንዲያደርጉ አድርጋለች የሚል ነው። ምንም እንኳን በአስመራውም ይሁን በካይሮ አስተዳደሮች በኩል በቀጥታም ይሁን በተዘዋዋሪ ባይረጋገጥም ለጉዳዩ ቅርበት አለን ያሉ የተለያዩ አካላት ግን ግብጽ በኤርትራ አሰብ ወታደራዊ base እንዲኖራት እየሰራች ነው በሚል እየገለጹም ናቸው። ወደ ካይሮ በመጥራት ከሶማሊያም ከኤርትራም ጋር የመከረው ያልሲሲው አስተዳደር ቀይ ባህርን የመቆጣጠር ተግባሩን በአሰብ በኩልም የማስፋት ፍላጎት እንዳለው የሚታወቅ ነው። ፕሬዚደንት ኢሳያስ አፈወርቂም ካይሮም ሪያድም ሆኖ የሰጧቸው ቃለ ምልልሶች ላይ የባህሩ ተጋሪ ሀገራት ቀይ ባህርን ከሌሎች አካላት የምንጠብቅበት የጋራ ኃይል ያስፈልገናል ብለው እንደነበር የሚዘነጋ አይሆንም። የደህንነትና የጸጥታ ሹሞቻቸውን ጭምር ይዘው ከጥቂት ወራት በፊት ለመጀመሪያ ጊዜ አስመራ ተገኝተው የጸረ ኢትዮጵያው ጥምረት የተባለውን ቡድን የመሰረቱት አልሲሲ ደግሞ ከሰሞኑ ወታደራዊ አመራሮችን ወደ አሰብ ወደብ ልከው እንደነበር ነው እነዚሁ የተሰራጩ ዘገባዎች የሚያመላክቱት። ዋነኛው ዓላማ ደግሞ ወታደራዊ base ን በስፍራው የመመስረት እቅድ ስለመሆኑም እየተነገረ ይገኛል። ግብጽ በህዳሴው ግድብ ምክንያት ኢትዮጵያን በጎረቤቶቿ የመክበብ እንቅስቃሴ ውስጥም ነች። ወደ ሶማሊያ አስቀድማ ያስገባቸው ጦር መሳሪያና ወታደራዊ አመራሮችን ከመጪው ጥር ወር ጀምሮ ደግሞ በሺዎች ወደሚቆጠር ወታደር እንደምታሰፋው ይጠበቃል። ኤርትራና ኢሳያስን የካይሮ የቀጠናው ጉዳይ አስፈጻሚዎች ካደረገችም ሰነባብታለች። የሱዳን ጦር በሱዳን ባለድል ይሆን ዘንድ አየር ኃይሏን ጭምር አሰማርታለች። የካርቱም ሹማምንትም ኢትዮጵያ ላይ ጦርነት እናውጃለን ሲሉ በቅርቡ የሚታወስ ነው። ደቡብ ሱዳን ውስጥም ወታደራዊ base እንዲኖራት የጀመረችው ጥረት እምብዛም ተቃውሞ አልገጠመውም። አብዛኞቹ እነዚህ ጎረቤት ሀገራት ከብልጽግናው አገዛዝ በፊት ኢትዮጵያን በስጋት ሳይሆን በከለላም፣ በወራሪነት ሳይሆን በልማት አጋርነት የሚመለከቱም ነበሩ። የሀገሪቱን የዘመናት የዲፕሎማሲ ጥሪት ቅርቃር ውስጥ የከተቱት ያገዛዙ ሰዎች ግን የውስጥ ተቃዋሚዎቻቸውን ለመፈረጅና ለመክሰስ ይረዳቸው ዘንድ በቀጠናው ጠላት በዝቶብናልና የውስጥ ታጣቂዎች ባንዳ ሆኑብን ነው እያሉ፣ ሌላ ጊዜ ደግሞ የለም የከበበን ጠላት የለም ወዳጅ ነው በሚለው ንግግራቸው ቀጥሏል። ORF የተሰኘ የጥናት ፋውንዴሽን ላይ የወጣው የቀጠናው ሀተታ ደግሞ ግልጽ ጦርነት የመቀስቀስ እድሉ ዝቅተኛ ነው ሲል ያነሳና እንዲያም ሆኖ ነባራዊ ሁኔታው የውክልና ግጭትና የቀዝቃዛው ጦርነት መልክን ይዞ መቀጠሉ የማይቀር ስለመሆኑ ያትታል። ነገር ግን ከዓለም አቀፉ ማህበረሰብ ዘንድ በአፍሪካ ቀንድ የሚሆነውን ነገር በቸልታ መመልከት ዋጋ እንደሚያስከፍል ከትግራዩ አውዳሚ ጦርነት መማር ያሻል የሚለው ሀተታም የተሰጋው የቀጠናው ጦርነት የሚቀሰቀስ ከሆነ የሚቀለበስ አይሆንም ሲልም ያስጠነቅቃል። የትግራዩ ጦርነት መቶ ሺዎችን እስከሚቀጥፍ ድረስ እምብዛም ትኩረት እንዳልተሰጠው በማስታወስ የአፍሪካ ቀንድን መዘንጋት ለዓለም አቀፉ ማህበረሰብ የከፋ ጣጣ የሚያመጣ ይሆናል ሲልም አንስቷል። በህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከፌዴራል መንግስቱ ጋር ከተስማማ ስልጣኔን ለማስረከብ ዝግጁ ነኝ ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ሰራዊትን በተመለከተ ቀረበልኝ ያሉትን ቅሬታ ሲናገሩ ተደምጧል። ትናንት አቶ ጌታቸው ረዳ በሰጡት መግለጫ አስተዳደራቸውና እሳቸውን ለመገልበጥ ቡድኑ ሲሉ ደጋግመው በጠሩት ኃይል እየተሰራ ነው በሚል ያነሱትን በተመለከተ መዘገባችን ይታወሳል። አቶ ጌታቸው ረዳ ውክልና ለጀኔራሎች መስጠታቸውን እንደሚቀጥሉ አንስተው ወደ ውጭ ሀገር ሊወጣ ነው የሚለውን ወሬ በማለት ሲያስተባብሉ መደመጣቸውንም እንደዚሁ። የጊዜያዊ አስተዳድሩ ፕሬዚደንት ይቀጥሉና እነርሱ ሲሉ የሚጠሯቸውን አካላት እኛ ስልጣን ያልተቆጣጠርንበት ክልል ብጥብጥና ሁከት ውስጥ ይግባ የሚል ነው ምርጫቸው ሲሉ ይሰማሉ። ህወሓት በአመራር ደረጃ ብቻ የተከፋፈለ የሚመስለው ብዙ ነው፣ ክፍፍሉ ግን ጥልቀት ያለውና እስከታችኛው መዋቅር የሚዘልቅ ነው ያሉት ፕሬዚደንቱም የጸጥታ ኃይሉን በተመለከተ አክሱም፣ ተንቤን እንደዚሁም ሰሜን ምዕራብ አካባቢዎች ላይ የሚቀርቡ ቅሬታዎች አሉ ያሉት አቶ ጌታቸው ነገር ግን ይህ በግለሰብ የሰራዊት አባላት ነው ወይስ በተቋም ደረጃ ነው እየተፈጸመ ያለው የሚለውን ጉዳይ በከፍተኛ ጥንቃቄ መመልከት ያስፈልጋል ሲሉም ገልጿል። ጉባኤ ያካሄደው ቡድኑን አድናለሁ ብሎ የሚሰራ የሰራዊት አዛዥም ፈጽሞ የለም ብሎ መደምደም ግን አይቻልም ሲሉም ያክላሉ። በድጋሜ ቡድኑ የሚሉትን ኃይል ያነሱና ከፌደራል መንግስት ጋር የነበረንን የመደራደር አቅም በእጅጉ ሸርሽሮታል በሚል ይገልጹታል። ያደረጉት ጉባኤ ሳይሆን ስብሰባ ነው የሚሉት የህወሓቱ ሰው ቡድኑ ወደ ፌደራል መንግስቱ ሶስቴ ቢመላለስም የስልጣን ጥያቄው መልካም ምላሽ አላገኘም። የአብይ አህመድ አስተዳደርን ህግጋት ጥሶ ያካሄደው ህገወጥ ጉባኤ ምንም ሳይመስለው ላቀረበው ጥያቄ ያገኘው ምላሽም መንግስት ህወሓት ብሎ የሚያውቃችሁ ሁላችሁም አመራሮች ጋር ተስማምታችሁ ወይንም አብራችሁኑ እናንተን ብቻ ለመቀበል እንቸገራለን በማለት ሲያሰናብታቸው ተመልክተናል ይላሉ አቶ ጌታቸው። ቡድኑ ይህንን ግን ለህዝቡ አይናገርም። ይልቁንስ እኔን ከፌደራል መንግስቱ ጋር የሚሰራ ባንዳ ነው እያለ የስም ማጥፋትና ማጠልሸት ዘመቻ ላይ ተጠምዶ ይገኛል። ስልጣን ጠያቂዎቹ ከፌደራል መንግስት ሙሉ ስምምነትን አግኝተው ከወጡ እኔ ስልጣኑን ለማስረከብ ዝግጁ ነኝ ሲሉም ነው የተደመጡት። በእኛ ውስጥ ማድረግ ካልተቻለና የፌደራል መንግስት ተስማምታችሁ ኑ ባለው መሰረት ለመገናኘትና ለመወያየት በእኔ በኩል ድርጅታችንን ለማዳን በሚደረገው እውነተኛ ጥረት ውስጥ ለመሳተፍ ምንጊዜም ዝግጁ ነኝ ሲሉም ቀጥሏል። የፌደራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌደራል መንግስት እንደሚረከበው ማሳሰቡን ጭምር ነው የጠቆሙት። የትግራይ ህዝብ መሰረታዊ ጥያቄ ግን በጥምረት የተከፈተን ጦርነት ለመመከት የነበረው አንድነት አሁን እንዴት ለፖለቲካዊ ጥቅም ሲባል በፖለቲካ ኃይሎች መካከል በዚህ መልኩ አደባባይ ወጥቶ መዘባበቻ ሆነ የሚለው ነው። የኢትዮጵያ ጦር ባለስልጣናቱ እንዳይጓዙ አገደም። ሹማምንቱን የያዘው አውሮፕላን ኤርፖርቱ ላይ እንዳያርፍ መከልከሉ ታውቋል። ከሶማሊያ አስተዳደር ጋር ይፋዊ ግንኙነቷ በይፋ አቋርጫለሁ ያለችው ጁባላንድ ፕሬዝደንቷን እየመረጠች ነው። ከሰሞኑ የተደረገው የምክር ቤት አባላትን የመምረጥ ሂደትን ጨምሮ የጁባላንድ አስተዳደርና የሞቃዲሾ አስተዳደር ፍጥጫቸው እንደቀጠለ ነው። በፕሬዝደንት ሐሰን ሼህ መንግስት አቋም መሰረት ከአንድ ወር አካባቢ በኋላ ከሶማሊያ በሙሉ እንዲወጡ ይደረጋሉ የተባሉት የኢትዮጵያ ወታደሮችም የዚሁ ውዝግብ አካል ሆነው ቀጥሏል። ትናንትም ከሞቃዲሾ ተነስተው ወደ ገርባሃራ ይጓዙ የነበሩ የሀገሪቱ ባለስልጣናትን የኢትዮጵያ ጦር ማገዱ ተሰምቷል። የጌዶ ክልል አስተዳዳሪዎች ሆነው ሞቃዲሾ የነበሩና ለጊዜው የትኞቹ እንደሆኑ በውል ያልታወቁ የሀገሪቱ ከፍተኛ ባለስልጣናትን የያዘው አውሮፕላን ከርዕሰ መዲናዋ ተነስቶ ወደ ኤርፖርቱ በመጓዝ ላይ ነበር። ይሁን እንጂ የኢትዮጵያ ጦር እነዚህ ባለስልጣናትን የያዘው አውሮፕላን እንዲያርፍ ባለመፍቀዱ ምክንያት ሹማምንቱን የያዘው በረራም ገርባሃራይ ሳያርፍ ወደ ሞቃዲሾ ለመመለስ ተገዷል። በዚህ የኢትዮጵያ ወታደሮች ጉዳይ ላይ ከሞቃዲሾ አስተዳደር በኩል የተሰጠ ምላሽ ግን የለም። ባለፈው ሳምንትም የኢትዮጵያ ወታደሮች በዶሎ ኤርፖርት የፈጸሙት ተግባር መነጋገሪያ ሆኖ ነበር። ሲቪል በመልበስ አውሮፕላን ማረፊያው ላይ የደረሱት የሶማሊያ ጦር ስድስት አባላትን አስረው አቆይተዋል። የሞቃዲሾ አስተዳደርም እነዚህ ወታደሮች እስኪለቀቁ ድረስ በሚል የኤርፖርቱን በረራዎች መከልከሉ የሚታወስ ነው። የዛች ሀገር የመከላከያ ሚኒስትር አብዱል ከሪም መሐመድ ኑር ከሳምንታት በፊት ኢትዮጵያ ከሶማሊያ የማይሻል የጸጥታ ችግር ውስጥ ያለች፣ ከዋና ከተማ አዲስ አበባ ቅርብ ርቀትም ታጣቂዎች የሚንቀሳቀሱባት በሚል አንስተው የአብይ አህመድና የፊልድ ማርሻል ብርሃኑ ጁላ አስተዳደር በሶማሊያ ላይ የያዙት መንገድ በሰላም ካልተቋጭም ማን እንደሚፈራና በሚከፈተው ጦርነት ማን እንደሚሞት የምናይ ይሆናል ሲሉ መናገራቸውም የሚዘነጋ አይደለም። ኢራን በእስራኤል ላይ ጥቃት ለመፈጸም እየተዘጋጀች መሆኗ ተነገረም። ይህ በእንዲህ እንዳለ ሄዝቦላ 250 የሚጠጉ ሮኬቶችን ወደ እስራኤል ተኩሷል። ኢራን እስራኤል ለፈጸመችባት ጥቃት ምላሽ ለመስጠት እየተዘጋጀች መሆኗን የሀገሪቱ ጠቅላይ መሪ አያቶላህ አሊ ኻሜኒ መናገራቸው ተሰምቷል። ባሳለፍነው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳይሎችን ካዘነበች ከ3 ሳምንታት በኋላም የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽሟል። ኢራንም በእስራኤል ላይ ለመጀመሪያ ጊዜ ቀጥተኛ ጥቃትን የፈጸመችው የሐማስ የፖለቲካ መሪ እስማኤል ሃኒያ በቴህራን ከተገደለ በኋላ ነው። እስራኤል ለዚህ ግድያ ኃላፊነትን ባትወስድም ኢራንና ሐማስ ግን ግድያውን የፈጸመችው እስራኤል ነች ብለው ያምናሉ። ይህን ተከትሎም ኢራን እስራኤል ላይ ጥቃቶችን መፈጸሟ የሚዘነጋ አይደለም። እስራኤል ደግሞ የኢራን የሚሳኤል ጥቃት ላይ በሰጠችው ምላሽ ወታደራዊ ይዞታዎቿን ደብድባለች። አሁን ደግሞ ኢራን ለዚህ ጥቃት ምላሽ ለመስጠት እየተዘጋጀች ስለመሆኑን የተገለጸው። ይህ በእንዲህ እንዳለ የሊባኖሱ ታጣቂ ቡድን ሄዝቦላ በትናንትናው ዕለት ብቻ 250 ሮኬቶችን ወደ እስራኤል ማስወንጨፉ ተነግሯል። ከጥቂት ወራት ወዲህ ከተፈጸሙ ጥቃቶችም ከፍተኛ ሆኖ በተባለው የሮኬት ጥቃት እስካሁን ሰባት ሰዎች መቁሰላቸው ተሰምቷል። የተወሰኑ ሚሳኤሎች በዋና ከተማ ቴል አቪቭ አቅራቢያ ያረፉ ሲሆን በርካቶች በአየር መቃወሚያ መክሸፋቸውንም የእስራኤል ጦር አሳውቋል። ሄዝቦላህ የትናንቱን ጥቃት የፈጸመው እስራኤል ባሳለፍነው ቅዳሜ ቤሩት ላይ ላደረሰችው ጥቃት የአጸፋ ምላሽ ነው። እስራኤል ባሳለፍነው ቅዳሜ በፈጸመችው ጥቃት በቤሩት ቢያንስ 29 ሰዎች ሲገደሉ 67ቱ መቁሰላቸው ተዘግቦ ነበር። እስራኤል የቅዳሜው ጥቃት የሄዝቦላ ጠንካራ ይዞታ በሆነችው ደቡባዊ የከተማዋ ዳርቻ የሄዝቦላ የማዘዣ ማዕከላትና የስለላ ክፍሉን ኢላማ አድርገዋል ትላለች። በሄዝቦላህና እስራኤል መካከል ጦርነት ከተጀመረበት ጊዜ አንስቶም የሊባኖስ ጦር በአብዛኛው ገለልተኛ ሆኖ ቢቆይም በተለያዩ ጥቃቶች ግን ከ40 በላይ የሀገሪቱ ወታደሮች መገደላቸውም ይነገራል። እስካሁን እስራኤል በሊባኖስ በፈጸመቻቸው ጥቃቶችም በአጠቃላይ ከ3700 በላይ ሰዎች ስለመሞታቸው ነው የሚገለጸው። ይህ ጦርነት በርካታ የውጭ ሀገራት ዜጎችን ጨምሮ 1.2 ሚሊዮን የሚሆኑ ሊባኖሳውያን እንዲፈናቀሉ ምክንያትም ሆኗል። ከእስራኤል በኩል ወደ 90 ወታደሮችና ከ50 በላይ የሚሆኑ ሰላማዊ ዜጎች በሰሜን እስራኤል የቦምብ ጥቃት ተገድሏል። ወደ 60 ሺህ የሚጠጉት ደግሞ እንዲፈናቀሉ ምክንያት ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።